በመከላከያ ሰራዊት ሰሜን እዝ የ20ኛ ቃሉ ክፍለ ጦር አባል የሆነችው ምክትል አስር አለቃ ገበያነሽ ደባልቄ የፈጸመችው ጀብድ ሴት የመከላከያ ሰራዊት አባላት ጀግንነታዊ ተጋድሎ ማሳያ ነው። ምክትል አስር አለቋ የምታጅበው ኮሎኔል መጸዳጃ ቤት ውስጥ በመደበቅ በመከላከያ ሰራዊቱ ክህደትን ፈጽሞ በጽንፈኛው የትህነግ ታጣቂ ቡድን የተሰጠውን ተልዕኮ ሲፈጽም ከተደበቀበት እንዲወጣ በማድረግ ሽጉጡንና ማዕረጉን እንዲሰጣት ካደረገች በኋላ በባዶ እግሩ ኤርትራ ድረስ እንዲጓዝ በማድረግ ለሚመለከታቸው አመራሮች አስረክባለች።
መቼም ጀግና ተስፋ አይቆርጥም። ጀግና ጀግንነቱን ይዞ ይቀጥላል እንጂ ተስፋ አይቆርጥም። በወያኔ ደግሞ እኛ እጅ አንሰጥም፣ ነገም ዛሬም። ስለዚህ እነሱ በቃ ሁኔታውን አፈኑ። በ24 ተኩስ ከፈቱ በእኛ ላይ፣ መኝታችን ላይ ነው የያዙት። ሲጨንቀን እኛ በቃ ቀጥታ እነሱ ላይ አፈሙዝ፣ እነሱ አፈሙዝ ላይ መቼም ወታደር ያው ደፋር ነው፣ ተስፋ አይቆርጥም። ቀጥ ብሎ ገባ። ሚሞት ሚሰውት ተሰውቶ ሚተርፍ ተርፎ ያው ኤርትራ ግማሹ ገባ ማለት ነው። እና እኔም በዛን ሰዓት 10 ሰዓት እነሱ ሲጀምሩ የፈለገ ነገር ቢመጣ እኔ የእሱ አጃቢ ነኝ አልተውም ብዬ ትቀጥላለህ አትቀጥልም ብዬ እንጂ አይ አንቺ ራስሽን ህይወትሽን ብቻ ማዳን አትፈልግም እንደ እንጂ አለኝ። አልሄድም። እኔ በሚሊሻ ጥይት ከሚሞት በራሴ ጥይት ብሞት ይሻለኛል ብዬ ወስኜ ተደበቀ። ሽንት ቤት ገባ። አወጣሁት፣ ውጣ ብዬ አስወጣሁትና አውጥቼ በነፊት ስሮጥ ተኮስኩት ተኮስኩት፣ ሁለት ሶስት ተኩሼ ሁለት ወታደሮች ከሰዎች የቀሩት አሉና እነሱን አቋራጭ መንገድ ልኬ እንደምንም አድርጌ ያዝኩት። ያለ ጫማ ማይረጉንም ከሱ ወስጄ ሽጉጡንም ከሱ ወስጄ እሱን ይዤ ቀጥታ ኤርትራ ይዤ ነው የገባሁት ማለት ነው፣ በጾረና ድንበር። እና ከኛ ጋር እየበላ ከኛ ጋር እየሰራ መልሶ እኛን የገደሉ አረመኔ ስራ ነው በቃ አረመኔ። ስለዚህ ሁኔታው በጣም አስከፊ ነው። በእኛ ላይ ወታደር አንደኛ ለህዝብና ለሀገር ነው እንጂ የቆመ ለአንድ ክልል እንጃ ያለ አቅሙ ገብቶ ያለ አቅሙ ራሱ እጁ በቃ አቅም አጡና አሁን አሸንፈናል። በእርግጥ ስላሸነፍ ነው ምንም አይደለም። ስለዚህ ይሄ ነው ሁኔታው።
ሴት የመከላከያ ሰራዊት የተሰጣቸውን ግዳጅ በብቃት እየተወጡ ደማቅ ታሪክ መጻፋቸውን ቀጥለዋል። ለኢቲቪ ዘገባ ሰለሞን ጸጋዬ መቀሌ።